ውድ አድማጮቻችን፣ ዛሬ የምናየው Microsoft Word ይሆናል ማለት ነው። እንግዲህ ባለፈው ስለ file tab አይተናል። ዛሬ home tab ላይ ምን እንሰራለን የሚለው እናያለን ማለት ነው። እንግዲህ የተለያዩ ribbons ኦች ይታዩናል። እነኝህን ribbons ኦች እንዴት እንጠቀማለን የሚለው እናያለን። ለምሳሌ የሆነ text ልጻፍ እዚህ ጋር here, for example, here I'm just checking ጽሁፍ ቢኖረኝ ይህን text select አደርጋለሁኝ። Select ካደረኩ paste ማድረግ ከፈለግኩኝ እንደዚህ አድርጌ Control plus V እጫናለሁ ማለት ነው። እዚህ ጋር የተለያዩ paste option ኦች አሉ። ሶስት አይነት paste option፣ merge formatting አለ። Picture format ከፈለግን፣ keep text only formatting አጥፍተን text ኡን ብቻ እንዲቀመጥ ከፈለግን በዚህ መልክ ማድረግ እንችላለን ማለት ነው። ሌላው እዚህ ጋር ይሄንን text color ኡን ብቀይረው then format painter ን ብወስድ ይሄን the same እንዲኖረው ከፈለኩኝ shade አደርገዋለሁ። The same format ይኖረዋል ማለት ነው። እንደዚህ አድርገን ማስተካከል እንችላለን። እዚህ ጋር የሚታየን እንግዲህ font type ኣችን መምረጥ እንችላለን። Calibri Light፣ Calibri፣ Times New Roman ብዙ ጊዜ የምንጠቀመው ይሄ ነው እና ሌሎቹ አሉ። እንደምንፈልገው መንገድ መምረጥ እንችላለን ማለት ነው። እዚህ ጋር font size ኣችን እዚህ ጋር መቀየር እንችላለን። አሁን እንደሚያሳየን እዚህ ጋር እንደዚህ መቀየር እንችላለን። እዚህ ጋር መቀነስ ከፈለግን ይሄን መቀነስ እንችላለን። እዚህ ጋር select ካደረግን በኋላ bold ማድረግ እችላለሁ። Italic ማድረግ እችላለሁ። Underline ማድረግ እችላለሁ። የተለያዩ underline option ኦች አሉ። እንደምንፈልገው መውሰድ እንችላለን። Strike ማድረግ ከፈለግን እንደዚህ ማድረግ እንችላለን። ብዙ ጊዜ chemical equation ኦች በምንጽፍበት ለምሳሌ H2O ብንል፣ H2O ብንል፣ H2O ብንል ምን እናደርገዋለን ማለት ነው። Subscript እናደርገዋለን። X square plus 2 x plus 1 ቢኖረን፣ ለምሳሌ plus 2 x plus 1 ቢኖረን ምን ማድረግ እንችላለን? ይሄን superscript እናደርገዋለን ወይም በ shortcut Control Shift plus ስንጫን superscript ያደርገዋል ማለት። ስለዚህ በዚህ መልክ የተለያዩ ፎርሙላዎችን መጻፍ እንችላለን ማለት ነው። እዚህ ጋር የሚያሳየን እንግዲህ highlight፣ text ኡን highlight ማድረግ ከፈለግን በዚህ መልክ highlight ማድረግ እንችላለን። Font color ኡን እዚህ ጋር መቀየር እንችላለን። Formatting clear ማድረግ ከፈለግን ደግሞ select አድርገን እዚህ ጋር clear format ስንለው የመጀመሪያውን ያመጣዋል ማለት። ስለዚህ እስካሁን የሰራነው format ማጥፋት እንችላለን ማለት ነው። ይህን ካየን እንግዲህ ወደዚህኛው ስንመጣ bullet ኦች አሉ። የተለያዩ list በሚኖሩበት ሰዓት bullet ኦችን እንጠቀማለን። ለምሳሌ እንዲህ ማድረግ እንችላለን። Parts of computer can be either ብዬ software፣ hardware ብል እዚህ ጋር ምን ማድረግ እችላለሁ? የተለያዩ bullet ኦችን መጠቀም እችላለሁ ማለት ነው። እዚህ ጋር ለምሳሌ ይሄን option ልውሰድ። Then sublist ካለ ምን አድርጋለሁ? እዚህ ጋር ወስጄ ይሄኛው እንዲጠቀም ማድረግ እንችላለን ማለት ነው። Increase indent ነው፣ ይሄ decrease indent ነው። ስለዚህ ትንሽ decrease አድርገው እዚህ ጋር የተለያየ bullet መጠቀም እችላለሁ። እዚህ ጋር ብንወስድ ለምሳሌ application software፣ application software፣ system software and others። ስለዚህ በዚህ መንገድ መጠቀም እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር የሚያሳየን alignment ነው። Text alignment ነው። Select አድርገን alignment ን ማስተካከል እንችላለን ማለት ነው። Left align እንዲሆን ከፈለግን center፣ right align፣ justified፣ ብዙ ጊዜ justified የምንጠቀመው ማለት ነው። እዚህ ጋር line spacing ኡን አንድ አንድ ማድረግ እንችላለን። 1.15፣ 1.5፣ 2፣ 2.5፣ 3። ስለዚህ እንደተፈለገው መንገድ line spacing ኡን ማስተካከል እንችላለን ማለት ነው። እዚህ ጋር numbered list ኦች በሚኖሩ ሰዓት እንደዚህ ማድረግ እንችላለን። Or else ደግሞ ማድረግ እንችላለን። Choice option ኦች በሚኖሩበት ሰዓት እንደዚህ መጠቀም እንችላለን ማለት ነው። ስለዚህ ለዛሬ የነበረን ነገር ይህን ይመስላል። Border ኦችን ከፈለግን በዚህ መልክ ማድረግ እንችላለን። Or else sort ማድረግ ከፈለግን በዚህ መልክ sort ማድረግ እንችላለን። ያው sort አደረኩት ማለት ነው። ግን sort ማድረግ አልፈልግም። እንደዚህ ማድረግ።
እንችላለን ማለት ነው። እዚህ ጋር እንግዲህ heading ኦችን ማስተካከል እንችላለን። ብዙ ጊዜ paper ኦች research በሚኖርበት ሰዓት chapter ይኖረናል፣ title፣ subtitle በሚኖርበት ሰዓት heading ኡን ማስተካከል ይጠበቅብናል። ስለዚህ ብዙ ጊዜ መጨረሻ ላይ ከምናስተካክል መጀመሪያ heading ኦችን ብናስተካክል መልካም ይሆናል ማለት ነው። እዚህ ጋር modify ብለን ምን ማድረግ እንችላለን ማለት ነው። እዚህ ጋር name ኡን እንወስዳለን። ለምሳሌ head one ብለው ይሄን head one ብለው እዚህ ጋር style based ኡን heading one አደርገዋለሁ። 14 ነው፣ bold ነው። በዚህ መልክ መቀየር እንችላለን ማለት ነው። መቀየር እንችላለን ማለት ነው። በዚህ መልክ ይህንን በዚህ መልክ መቀየር እንችላለን። Double space ነው፣ ይሄ አንድ ነው። በዚህ መልክ justify እናደርገዋለን ማለት ነው። በዚህ መልክ መቀየር እንችላለን። ስለዚህ save አደርጋለሁ። ስለዚህ new document based on this template ስላልኩት አዲስ document በሚሰራበት ሰዓት ይህን click ሳደርግ በዚህ format ያደርግልኛል ማለት ነው። ስለዚህ በዚህ መልክ ማስተካከል እንችላለን ማለት ነው። የሚቀረውን next እናያለን። ስላዳመጣችሁ በጣም አመሰግናለሁ።